ልጅነት ትዝታው ነቅቶ እስኪመሽ ጨዋታው።
ክረምት ማለፉን በጋ መድረሱን አመላካች፣ ኢትዮጵያን እውነትም ምድረ ቀደምት ልዩ ከሚያስብሏት መገለጫዎች አንዱ ጳጉሜ። የውሃማው ጊዜ ጭጋጋማው የሐምሌ ጨለማ ተገፎ ብርሃን የሚታይበት አዲስ ዓመት መምጣቱን በልዩ መንፈስ የሚያበስሩ የወርሃ ጳጉሜ ቀናት በአብዛኛው ኢትዮጵያውያን ልብ ውስጥ የሚፈጥሩት አንዳች ስሜት ትዝታ አላቸው።
ማለት ያው ቃሉ የግሪክ ነው። ወደኛ ሲመጣ ተረፈ ዓመት ተውሳከ ዓመት፣ ከዓመቱ የተረፈ የተጨመረ ማለት ነው። ስለዚህ ባጭሩ ጭማሬ ወይም ትርፍ የሚል ትርጉም ይኖረዋል ማለት ነው ጳጉሜን ማለት።
ጳጉሜ ሲገባ ጀምሮ፣ ከጳጉሜ 1 ጀምሮ በጠዋቱ ወፍ ጭጭ ሳይል ወጥተን ሰውም እንዳይቀድመን በየአካባቢ ባሉ ወንዞች እንዋኛለን። እንዋኛለን ማለት ገላችንን ያው እንደ ጠበልም ውሰጂው እንደዚያ ነው የሚቆጠረው። ዋና ብቻ አይደለም፣ እንደ ጠበል ነው የሚቆጠረው። ሁልጊዜ እየወጣን ውሃው የተባረከ ነው ይባላል የጳጉሜ ውሃ እና እየወጣን በየአካባቢ ባለ ወንዝ እንጠመቃለን ወይም እንዋኛለን።
ወርሃ ጳጉሜን ዕለታቱ ምንም የተለየ ቀን የተለየ ትርጉም አይኖራቸውም። ያው ሰኞ ከሆነ ሰኞ ነው፣ ማክሰኞ ከሆነ ማክሰኞ ነው፣ ረቡዕ ከሆነ ረቡዕ ነው። ሌላ የተለየ ነገር አይኖራቸውም። ያው በዚህ ውስጥ የሚከበሩ በዓላት ሊኖሩ ይችላሉ። ለምሳሌ ጳጉሜ 3ን ብናነሳ የሩፋኤል በዓል አለ። ካህኑ ኢትዮጵያዊ ካህን መልከጼዴቅ ይታሰባል። በዚህ በጳጉሜን ውስጥ የኢዮብ የንዕማን የተባሉ ከለምጽ በመጠመቅ ከለምጽ የነጹ ሰዎች ታሪካቸው ይወሳበታልና ከዚያ ባለፈ ያው እንግዲህ መጪውን ዓመት ተስፋ የምናደርግባቸው የዓመታቱ ሰርክ ምሽት ያኛው ዓመት ሊነጋ ሊመጣ ምሽት ላይ እየተቃረብን መሆኑን የሚያመለክቱን ናቸው። የጳጉሜ የ5 ቀን ዕለታት ማለት ነው።
የጳጉሜ ውሃ አምስቱንም ቀን መጠመቅ አለብሽ። መዋኘት ከቻልሽ ወንዝ ወርደሽ እየዋኘሽ ትታጠቢያለሽ። መዋኘት ካልቻልሽ ምንጭ ጋር ሄደሽ መታጠብ አለብሽ። 5 ቀን በሙሉ የመጠመቂያ ቀን ነው።
ዘመን ከመለወጡ በፊት ባሉት በእነዚህ የጳጉሜ ቀናት ለሕፃናት ሰርግና ምላሻቸው ነው። የጳጉሜ ልምድና እምነት ከሆኑት ቀናት አንዱ ደግሞ ጳጉሜ 3 ወይም ቅዱስ ሩፋኤል አንዱ ነው።
ደብረ ታቦር ካለፈ በኋላ ክረምቱ እየቀነሰ እየቀነሰ ፀሐይም እየወጣች ነው የምትመጣው። አሁን ራሱ ያው ፀሐይ አለ አይደል? እያየን ነው። ክረምቱ እየቀነሰ ነው። ወደ ጳጉሜ ስንመጣ ደግሞ የበለጠ ክረምቱ ወደ ማለፍ እየሄደ ስለሆነ ይናፍቃል ሰው። አንድ ሁለት የቅዱሱ የሩፋኤል ጸበሉ ፈዋሽነቱ የታወቀ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ የቅዱስ ሩፋኤልን በረከት ለመቀበል በተለይ ሕፃናቱ ተሰልፈው ሜዳ ላይ ወጥተው ራቁታቸውን ሆነው ዝናቡ ከዘነበ በጣም ብርቅ ነው። ያው ጸበልነቱን በረከቱንና ፈውሱን በመፈለግ የሚደረግ ነው።
ጳጉሜ 3 የሩፋኤል ቀን ነው። የዚያን ዕለት ቀን የሚዘንብ ዝናብ እንደ ጠበል ነው የሚቆጠረው፣ እንደ ጠበል እና ራቁታችን ሆነን ነው የምንሮጠው። ልክ ካፊያም ሆነ ትልቅ ዝናብ ከመጣ ልብሳችንን አውልቀን ቤታችን ጥለን መለመላችንን ወጥተን መሮጥ አለብን። ወላጆቻችንም ያበረታቱናል እንድንጠመቅ፣ እናድጋለን። ሩፋኤል ረፍርፈኝ፣ የዛሬ ዓመት አድርሰኝ፣ አሳድገኝ እያል፣ ሩፋኤል ረፍርፈኝ፣ የዛሬ ዓመት አድርሰኝ፣ አሳድገኝ እያል በጣም የምንዝናናበት፣ ራቁታችንን የምንሮጥበት፣ የምንጨፍርበት ነው እሱ ደግሞ። እና የሩፋኤል በተለይ በጣም የማይረሳ እንትን ነው።
ዝናብ ሲጥል ቤት የሚቀመጥ ልጅ የለም። ምክንያቱም ሩፋኤል ያሳድገኛል ብለሽ ነው የምትየው። ሴቶችም እንደገና የዝናቡን ውሃ ሰብስበው መዋቻቸው ውስጥ ያስገባሉ። መዋቻ ወይም የቦሆ ዕቃ የምትይው እሱ ምን ማለት የምንፈልገው ነው ያበረክታል ብለው ስለሚያስቡ ነው። የሩፋኤል ረድኤት በረከት ይጥልበታል ያደርጋል ቤት ውስጥ ብለው ስለሚያስቡ ያንንም እንደዚያ ያደርጋሉ። እና ሩፋኤል የጨዋታ ቀን ነው፣ የደስታ ቀን ነው፣ የጭፈራ ቀን ነው። በተለይ ትናንሽ ልጆችማ በጣም ታይ
በዚህ በሰላሌ በኩል ያለው ሸዋና በደጀን በኩል ያለው ጎጃም ቤተክርስቲያኖች አሉ። ድሮ ግን ቤተክርስቲያን አልነበረም። ሁለቱ የሸዋና የጎጃም ሰዎች ልክ የጳጉሜ 3 ቀን ጎጃሜው በደጀን በኩል ወርዶ፣ ሸዋው ደግሞ የሸዋ ኦሮሞ ደግሞ አሁንም በፍልቅልቅ በኩል ወርዶ በጎሃ ጽዮን አድርጎ ወደ ፍልቅልቅ ወርዶ አባይ ውስጥ ከፍተኛ መስዋዕትነት ማነው መስዋዕት ያቀርባሉ። በግ የተሳለ በግ ያርዳል እና ደሙን ወደ አባይ ይረጨዋል። አረቂም የተሳለ ደሙን ወደ አባይ ነው የሚረጨው። ሳንቲምም የተሳለ ወይም ብር የተሳለ ወደ አባይ ነው። እና ይሄ የሚገርምሽ ነገር እንዲያውም በደንብ መጠናት ያለበት ነገር ነው። ቤተክርስቲያኖችን በሩፋኤል ስም የተሰየሙ ሁለት ቤተክርስቲያኖችን ሰርተው ሁለቱም ይወርዱና ከሸዋም ከጎጃም ይወርዱና ስርዓተ ክህነቱ ቅዳሴ ምኑ ጸሎቱ ካለቀ በኋላ የሸዋ ምዕመናን ወደ ጎጃም ይሻገራሉ። የጎጃሙ ደግሞ ወደ ሸዋ ተሻግረው በደንብ ሰላምታ ተለዋውጠው የዛሬ ዓመት እንዲያደርሳቸው ተስለው ወደ የቦታቸው ይመለሳሉ። ድርጊቱ አሁንም ቢሆን በገጠር ልጆች ዘንድ በደንብ ይከበራል። ከተማ ከገባው በኋላ አሁን ልጆችን ለምሳሌ የጳጉሜ 3 ውጡ እላቸዋለሁ። ደስታውን አይችሉትም። ከነ ልብሳቸውን ግን ልብሳቸውን ያወልቁልሽ ምሽ ብሎ።
በጳጉሜ የሚዘነው ዝናቡ እህሉን ያፋፋዋል፣ ሰውንም የበለጠ ሕፃናቱን ያሳድጋቸዋል ተብሎ ይታመናልና ሁሉም ወጥቶ ጸበሉን ይጠመቃል። ዝናቡን እንደ ጸበል በመቁጠር በዕለተ ሩፋኤል የተሰጠን ነው ብሎ የሚያደርገው ከእምነት አኳያ የሚደረግ ነው። ይሄ ባህል አይደለም፣ እምነት ነው።
በጣም ጨፍርበት የነበረው ነው። በጣም ወዶ የነበረው ነው። አሁንም ቢሆን ወደዋለሁ። እውነቱን ብታምኝ ባታምኝ አሁንም ቢሆን ወጥቼ እደበደባለሁ። የሩፋኤል ኧረ ከጣለ ችግር የለብኝም።
ዝናቡ፣ ዋናው፣ ቡረቃው አዲሱን ዓመት በንጽህና በተስፋ ለመቀበል መጓጓት ወንዝ ወርዶ ልብስና አካላትን ከመታጠብ ባለፈም እንደየቦታውና እንደየባህሉ አንዳንድ ክንዋኔዎች ይደረጋሉ። በሌላ በኩል ደግሞ ይሳካም አይሳካም ጳጉሜ የመሸጋገሪያ፣ ቆም ብሎ ከራስ ጋር የመወያያ አጭር ወር ናትና እቅዶች ይታቀዳሉ። ማለምና ተስፋ ማድረጉ አዲሱን ዓመት በአዲስ መንፈስ ለመቀበል የሚደረጉ ዝግጅቶች ናቸው።
ይችን ጳጉሜን 5 ቀን በየትኛውም ትምህርት ቤት ዜማ ቤት የሚሆን ቅኔ ቤት የሚሆን አቋቋም ቤት የሚሆን የባህር ሀሳብ ትምህርት ነው የሚሰጠው። ሌላው ትምህርት በይደር በይቆይ እንዲቆይ ይደረጋል። ለምን ከፊሉ ደቀ መዛሙርቱ በዓል ለማክበር አዲሱን ዓመት ከቤተሰብ ጋር ለመቀበል ወደ የቤተሰቦቻቸው የሚሄዱበት አጋጣሚ አለ። ስለዚህ መደበኛ ወንበር ይቆምና የባህር ሀሳብ ትምህርት መደበኛ ሆኖ በየትምህርት ቤቱ ይሰጥበታል።
አደይ አበባ እንለቅማለን። እንግጫና እንግጫ የሚባል የሳር አይነት ነው። ጥቃቅን ፍሬዎች ግን ብዙም የጎሉ ያልሆኑ አበባ የሚመስሉ ነገሮች አሉት። እሱንና አደይ አበባ እንነቅልና ሴቱ በአንድ በኩል ወንዱ በአንድ በኩል ጭፈራ እንጀምራለን። ከዛ እየጨፈርን ከሜዳ ነው የሚጀመረው። ገና አደይ አበባው እንግጫው ተነቅሎ ጭፈራ ከሜዳ ይጀመራል። ከዚያ በኋላ ወደ ቤተ ክርስቲያን ነው የሚሄደው። ሴቶቹ እቲያደይ አደይ ተሞናደይ እቲያደይ አደይ ተሞናደይ እቲያደይ አበባ የሶሪ ላባ እያሉ እየጨፈሩ፣ ወንዱ ደግሞ በሆታ ቤተክርስቲያን በየአካባቢያችን ያለውን ቤተክርስቲያን ሶስት ጊዜ ዞረን የያዝነውን አበባ እያንዳንዱ ልጅ ወይም ወጣት የያዘውን አበባ ከቤተ ክርስቲያኑ ቅኔ ማህሌት የሚባል አለ። እዚያ ላይ ሰቅሎ ከአምደ ወርቆቹ ላይ አንጠልጥለ ነው ለዓመት እንዲያደርሰን ደግሞ ተስለን ወደ የቤታችን እንመለሳለን።
ጋ መስከረም እና ጥምቀት ከሁሉም ባህሎች ይከብዳሉ ለቤተሰብ። ልብስ የሚገዛልሽ የዚያን ጊዜ ነው። አዲስ ልብስ ካልተገዛና እንትን ካለብሽ ልቅሶ ራሱ ቤቱን ነው የሚበጠብጠው እና ስናለቅስ እንውላለን። የዚያን ሰሞን እንዴ የመጀመሪያ የመጨረሻዎቹ ሁለት እንደዚህ ቅዳሜዎች ገበያ ሂደው ቤተሰብ ልብስ ገዝቶ ካልመጣ ማን ያስቀምጣል? ጣ አጣሁ ብል ካልሲ ገዝቼ አደርጋለሁ እንጂ ለአዲስ ዓመት አዲስ ልብስ አመቱ ማለቅ የለበትም።
የልጅነት ዝላዩ፣ በነፃነት መሰዳደቡ፣ በነፃነት መደባደቡ፣ ነፃነት ብሎ ድብድብ አስቢ እንግዲህ አትጣይማ፣ ትደባደቢያለሽ፣ ወዲያው ትታረቂያለሽ። እንዳሁኑ ቂም ይዘሽ በመድፍ አትገዳደይም። በጅራፍ መገራረፉ፣ እሽኮለሌው፣ ግጥሙ ያ ነገር በጣም በጣም ነው ትዝ የሚለኝ። ልጅነት በአጠቃላይ ወርቅ ነው።
አደይ አበባ የሚለው መስከረም ላይ ጳጉሜን ላይ ነው ማበብ የሚጀምረው፣ በደንብ መፈንደቅ የሚጀምረው ጳጉሜን ላይ ነው እና ያ የጋራው ተራራው ሸንተረር ሁሉ በልዩ መልኩ በአበባ ደምቆ አሸብርቆ ይታያል እና ያ ሁሉ ከአእምሮዬ አይጠፋም። ያው የልጅነት ትዝታ።
በጳጉሜ ወር ወንዝ ወርዶ መታጠቡ ወሩ አምስትም ቀን ሆነ 6 ቀን፣ ማጠቃለያው ግን በአዲሱ ዓመት ዋዜማ ችቦ በማብራት የጎመን ምንቸት ውጣ የገንፎ ምንቸት ግባ ተብሎ ሌሊቱን ወፍ ውሃውን ሳትቀምሰው ወንዝ ወርዶ ገላን በመታጠብ ይጠናቀቃል።
ድርሰት ከተፈጥሮ ጋር የተቆራኘ ነው። ድርሰት ብቻ ሳይሆን ኪነ ጥበብ የሚባለው ስዕሉም፣ ዘፈኑም ሌላውም ሌላውም ሁሉ በዘርፈ ብዙ ከተፈጥሮ ጋር በጣም የተቆራኘ ነው። ከተፈጥሮ የራቀ ወይም የተለየ የኪነ ጥበብ ዘርፍ የለም እና ብዙዎቹ ጳጉሜን መሰረት እያደረጉ አንዳንድ የሰው ቁመት መለኪያ አድርገው አንዳንድ character ኦችን ወይም ወኪል ባለታሪኮችን እንደ ጳጉሜ ያጠረ ብለው character ይስሉበታል። ወይም ገጸ ባህሪ የምንለው በዘልማድ።
ሰዎች በጳጉሜ ጉዳይ ሲከራከር አልሰማም። ወደ ድሮ ሄደሽ አዲስ ዘመን የምታየው ሰኔ ነሐሴ ግም ሲል ክርክሩ የጳጉሜ ጉዳይ ነው። እና ምን እንደሚያከራክረን ልብ በይ። አሁን የሐምሌን ደመወዝሽን ትወስጃለሽ። ተከታዩን ደመወዝሽን፣ የነሐሴ ደመወዝሽን፣ ተከታዩን ደመወዝሽን የምታገኘው መስከረም ላይ የምታገኘው ደመወዝ አለ። ነሐሴ 35 ቀን ነው ወይም 36 ቀን ነው። ይህ 36 ቀን እንደነበሩት 30ዎቹ አይደለም። ትርፍ 6 ቀን አለው። ደሞዝ ትርፍ ወጪ አለበት፣ መብራት አለበት፣ የውሃ አለበት፣ የቀለብ አለበት። እንዳጋጣሚ አይደለም ደግሞ በትክክልም መስከረም ራሱ ደግሞ ትምህርት መጀመሪያ ነው። ደብተር ማዘጋጀት አለ፣ ዩኒፎርም ማዘጋጀት አለ። ቀጥሎ የሚመጣው መስቀል ነው ራሱ፣ ዮሐንስ በዓል አለ። በሙሉ ከፍተኛ ወጪ ቤተሰቡን የሚጠይቅበት ጊዜ ነው እና ወደ መስከረም 20 አካባቢ ወይም 25 አካባቢ የምታገኘው ሰው እንዴት አደርክ ብትይው እግዚአብሔር ይመስገን አይልሽም። ምክንያቱም ባዶ እጁን ነው።
የሚያጨስ ከነበረ አቆማለሁ ብሎ ቃል ለራሱ የሚገባበት፣ እየተጫጨ ወይም ከፍቅረኛው ጋር ለመጋባት ቃል የሚገባበት፣ እቅድ የሚይዝበት፣ በጣም በስራው ሰንፎ ከነበረ ደግሞ ራሱን በሀብት ለማምጠቅ ወይም ደግሞ የተሻለ ህይወት ለመምራት ለራሱ ቁጭ ብሎ አቅዶ ይህን ሰርቼ እዚህ ግብ ደርሳለሁ ብሎ የሚይዝበት ነው። በመንግስት ደረጃም ቢሆን እንደዚሁ በአዲስ መንፈስ ስራውን ከሐምሌ 1 ቢሆንም መስከረም ግን በዓል ከማክበር፣ የዘመን መለወጫን በዓል ከማክበር ጀምሮ አዳዲስ ነገሮች ውስጥ የሚገባበት ነው።
እቅድ አለብን። ጥሩ ሀሳቡ ትክክል እኮ ነው። ግን ያንን እቅድ የምትሰሪበት ከሆነ ነው። እኛ ጋር ሁልጊዜ በተለይ በእኔ ሌላውን ተይው፣ እኔ ሁልጊዜ የነገን ነው የማስበው እንጂ የተነገ ወዲያውን አይደለም። እቅድ ደግሞ የነገን የተነገ ወዲያውን ጭምር ነው መስራት ያለበት።
አዲስ ዓመት ተስፋን ማየት፣ መልካም መመኘት፣ ነገሮችን የማስተካከል ተነሳሽነትና ብርታት ነውና የዘመን መንፈሱ ሁልጊዜም ተናፋቂ ያደርገዋል።
ለመላው ኢትዮጵያውያን፣ ለእናንተም፣ ለቤተሰቦች ሁሉ መልካም ምኞት፣ መልካም ነገር እንዲገጥማቸው እመኛለሁ። ምክንያቱም አሁን ያለፉት ዓመታት ብዙ የሚያስደስት ነገር የላቸውም። መጪው ዓመት ደግሞ በጣም እጅግ አስደሳች፣ መከራው፣ ችግሩ፣ ሰቆቃው ሁሉ አልፎ በጣም ደስታ ያለበት፣ በረከት ያለበት፣ በፍቅር የምንመላለስበት እንዲሆን እመኛለሁ።
መሬቱ ያሰራል። የሚጠብ መሬት የለም። እንደውም የሞላ ነው መሬት የለም። ከሚጠብ ይልቅ መች ሞላ ነው መሬቱን ነው የምለው። ያን አልምተን ማደግ የምንችልበት ዘመን ቢመጣ ደስ ይለኛል።
የጥፋት ዘመን እንዳበቃ፣ የመከራው ጊዜ እንዳለፈ፣ የተስፋ ቀን፣ የልምላሜ ጊዜ፣ የፍሬ ጊዜ፣ የአበባ ጊዜ እንደመጣ ስለሚቆጠር መስከረም በአደኩበት አካባቢም በክርስቲያን ወገንም በመላ ኢትዮጵያውያን ዘንድም ምናልባት ሃይማኖታዊ ስላልሆነ ዘመን መለወጫችን በትልቅ ተስፋ በትልቅ ጉጉት የሚከበር ነው። ምክንያቱም ጭቃው፣ አረንቋው፣ ብርዱ፣ ዲደኑ፣ ቆፈኑ ምን ሁሉ እየለቀቀ ስለሚሄድ መስከረም በጣም በአእምሮሽ ላይ የሚሰራልሽ በጣም ደማቅ ስዕል አለ። የተስፋ፣ የማግኘት፣ የደስታ። በእርግጠኝነት አገራችን ላይ ያንዣበበው መከራም በአዲሱ ዓመት እልባት ያገኛል ብዬ አምናለሁ።
መስከረም ለምለሙ፣ መስከረም ለምለሙ፣ ብሩህ እንቁጣጣሽ ደስታ ለዓለሙ፣ እሰይ መስቀል ጠፋ ቅዱስ።